እስቲ ምን ተሰማሽ? እንኳን በሰላም መጣሽ።
እንኳን ደህና ቆየ።
ምን ተሰማ?
ደስታ ነው። ሀገሬ ስገባ ደስታ ነው። ድካም።
Okay። እስቲ አጠቃላይ እንዴት አየኸው የሚለውን አጠር አድርገህ ንገረኝ።
እንዴት አፍጥጬ ነው ያየሁት አባ።
ህዝቡን ይቅርታ ጠይቃለሁ። ህዝብ ማለት አባትና እናት ነው። እኛን የሚጠብቁን ልጅ ወጥቶ ደስታን ይዞ ይመጣል ብሎ ላኩን። ሀገራችን ደግሞ በዓለም አደባባይ ላይ በዛች በኦሎምፒክ በመሰለው ላይ ባንዲራችን ከፍ እንድል ነበረ። እንግዲህ በተወሰነ ቢመጣ በአብዛኛው ወድቆብናል።
Okay፣ በዚሁ ኃላፊነት ይቀጥላሉ ወይስ?
እሱ የተሳሳተ አተረጓጎም። ሁሌ እኔን አጀንዳ ማድረግ ይወደዳል። ለምን እንደሆነ አላውቅም።
ውድ የዘና ጆከርስ ቤተሰቦች እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬ በጠዋቱ እንግዲህ የኦሎምፒክ ተሳታፊዎች ይመጣሉ በተባለበት ሰዓት እዛ ቦታው ድረስ ተገኝተን ድባቡ ምን ይመስላል የሚለውን ለእናንተ ለማሳየት እንሞክራለን። ከሌሎቹ የኦሎምፒክ አቀባበሎች በጣም በጣም በሚያሳዝን ሁኔታ ማንም ጥቂት ሰው የተገኘበት ነው ማለት ይቻላል። ዶክተር አሸብርንና ሌሎችን አትሌቶች ለማግኘት ሞክረናል ማለት ነው። እስከ መጨረሻው ከኛ ጋር እንድትሆኑ እንጋብዛችኋለን። መልካም ቆይታ።
ደህና ቆያችሁ። ስለተደረገልን አቀባበልም ከልብ እናመሰግናለን። የፓሪስ ቆይታችን ከሞላ ጎደል የተሳካ ነበረ። ያሰብነውን ያክል ባይሆንም ብዙ ተጋድሎ ተደርጓል። የዘንድሮ የፓሪስ ውድድር የተጠበቀው ቀርቶ ያልተጠበቀ የሆነበት ነው። በሁሉም ሀገራት ላይ ነው፣ በእኛ ብቻ አይደለም። ኢትዮጵያም በብዙ ተጠብቃ ነበረ። አጋጣሚ የደረሱብን አደጋዎች እና አንዳንድ የጤና ሁኔታም የገጠማቸው ልጆች መኖራቸው በእጅጉ ፈትኖናል። የለሜቻ final lap ላይ 50 ሜትር ሲቀረው ለወርቅ ሄዶ የወደቀበት፣ ትዕግስት ተገፍታ ወርቅ ያጣችበት፣ ጉዳፍ በጤና ምክንያት የተፈለገውን ያክል ያለመሮጧ፣ ሀጎስ የመጨረሻ ላይ ኮቪድ ታሞ በኮቪድ ሆኖ ነው 5000 የሮጠው። በቃ በሁሉም ነገር ፈታኝ ነበረ። ግን እንደዚያም ሆኖ ያው ሶስት ብርና አንድ ወርቅ ማምጣት ተችሏል። በእጅጉ በእርግጥ ሕዝባችን የጠበቀው ከፍ ያለ ቢሆንም ከነበረን አጠቃላይ ሁኔታ ብሔራዊ ቡድን በሌለበት ሀገር፣ ብሔራዊ አሰልጣኝ በሌለበት ሀገር፣ አትሌቱ አሰልጣኙን በሚመርጥበት ሀገር፣ ባል ሚስቱን በሚያሰለጥንበት ሀገር፣ በዚህ መሀል ሁነን እንደዚህ አይነት ውጤት መገኘቱ ጥሩ ሲሆን በቀጣይ ደግሞ ገምግመን እነኝህን ሁሉ ችግሮች፣ እጥረቶች ለይተን ለጥሩ ነገር እንዘጋጃለን ብዬ ተስፋ አደርጋለሁ።
የእርሷ ንግግር አንድ አነጋጋሪ ነበረና ተሳትፎ ብቻ በቂ ነው፣ ውጤት ብዙም ይህን ያህል አስፈላጊ አይደለም ብሎ ነበርና እሱን እንዴት ነው የምትገልጹ?
በሌላ መንገድ ተተርጉሞ ነው። ሁሌ እኔን አጀንዳ ማድረግ ይወደዳል። ለምን እንደሆነ አላውቅም። እኔ ያልኩት ኦሎምፒክ ከሜዳሊያ በላይ ነው። ፍልስፍናው ራሱ ኦሎምፒዝም ትምህርትንና culture ን በማገናኘት የዓለም ሕዝቦችን በአንድ ጠባብ ውስጥ መንደር ውስጥ አሰባስቦ በዚያ ላይ ሁሉም አሸናፊዎች የሚሆኑበትን spirit መፍጠር ከሜዳሊያ የሆነ ያ ሁሉ ተሳትፎው ደግሞ እንደ ሜዳሊያ የሚታይበት ሀገርም ነው የሚል ነው የተናገርኩት። መጽሐፉ የሚለውን ነው የተናገርኩት። ቻርተሩ የሚለውን ነው የተናገርኩት። የኢትዮጵያ ሕዝብ ሜዳሊያ አይገባውም አላልኩም፣ ወይ ተሳትፎ ብቻ ይበቃል አላልኩም። ያልተለመደ ነው። የኢትዮጵያ ሕዝብ ወርቅ ለምደዋል። ብዙ በጀግኖች አትሌቶቻችን በነ ጥሩዬ፣ በገዛኸኝ፣ በኃይለ እና በሌሎችም ብዙ ወርቅ ተለምዷል። ያንን ነው፣ ያንን መካድም አይቻልም፣ ያለመመኘትም አይቻልም። እሱ የተሳሳተ አተረጓጎም ነው።
Okay፣ በዚሁ ኃላፊነት ይቀጥላሉ ወይስ?
እንግዲህ የምርጫ ዘመኔን ስጨርስ ያልቃላ ሁሉም ነገር።
ዘመንና ምንድን ነው የተሰማ ላይ ውጤቱን አሳልፈ በመስጠት ምንድን ነው የተሰማ የሚለው?
ስሜ አትሌት ሲሳይ ለማ እባላለሁ። የ2024 የፓሪስ ኦሎምፒክ team ነበርኩኝ።
እንግዲህ ያው እንደ አጋጣሚ injury የእግር ወለምታ ገጥሞኝ እኔ ህመም ይዞኝ ታምራት አራተኛ ላይ ነበረና ለታምራት ይሄን እድል አሳልፌ ሰጠሁት። ምክንያቱም ይሄ የሀገር ጉዳይ ነው። የኔም የሱም የአንድነት ሀገር ነች። እኔ ካደረግኩ እሱም እንዳደረገ፣ እሱ ካደረገ እኔ እንዳደረግኩ ይሄ ስሜት በውስጤ ከበፊቱ ገና በልጅነቴ ያለኝ ህልሜ ነው እና በጋራ ብንከፋፈል በጋራ ብንሆን አንድነታችን ለሁላችን ነውና ያ ነገር ተሰምቶኝ ነው ለታምራት አሳልፌ የሰጠሁት። ይሄን ያህል injury አልነበረም፣ ጥቂት ነበረ። ከ5 ቀን በኋላ ድኛለሁ። Training እየሰራው ነበረ። ነገር ግን ሰጥቼዋለሁ። መልሼ መጠየቅ አያስፈልገኝም እና ታምራት ትላንት ቅዳሜ ዕለት ያደረገው ፓሪስ ላይ እኔም እዛው ነበርኩኝ፣ ውሃም ሲሰጠው ነበረውና ደስ ብሎኝ ነው። እኔ በራሴ ከሚደሰተው በላይ በሱ ተደስቻለሁ። እግዚአብሔር ለኢትዮጵያ ያደረገው በሱ ወደ እሱ የመለሰውን ወደኛ የመለሰውን የወርቅ ሜዳሊያ ደስ ብሎኛል። እግዚአብሔር ይመስገን እለዋለሁ።
ስለዚህ አንተ ደስተኛ ነህ?
እኔ የተሰማኝ ከፍተኛ ከሱ በላይ ተሰምቶኛል። ደስታ የደስታ ስሜት ነው በውስጤ የያዝኩት።
ወርቁን ለአንተ ሲሰጥ ታይቷልና ምን ተሰማ? ያኔ የራሱ ስራ።
አዎ፣ ይሄ ወርቅ የሱ ነው ያለ። ምክንያቱም እኔ ከዛ በኋላም ተሽሎኝ ግባ ብሎኝ ነበረ። አልገባም አልኩት። ሰጥቻለሁ፣ አልገባም። እኔ ተመልሼ ወደዛ አልገባም። አንተው ሂዴ መሮጥ አለብህ፣ አንዴ ነው ሰጠሁት ብዬ ሲሰጠው ይሄ ያንተ ነው ሲለኝ ለእኔ ከሰጠው በላይ ወርቁ ያንተ ነው ሲለኝ አላስደስተኝም። ምክንያቱም ደስ ብዬ ነው ሰጠው። ለዛ ነው ያ ነገር የተፈጸመ። ሁላችንም አትሌት፣ ሁሉም አትሌት እንደዛ በውስጥ ለውስጥ ብንዋደድ ኖሮ ውጤታችንም አይጠፋም ነበረ። ነገር ግን አሁንም ደግሞ ምንም አይደለም። ሁላችንም ደግሞ የህዝብ ልጆችን ህዝቡም ደግሞ ያው ይሄ የጠፋው ውጤት ህዝቡም ይቅርታ ጠይቃለሁ። እውነት እኔ ይቅርታ ጠይቃለሁ። አትሌቱን ቦታ ሆኜ ይቅርታ ጠይቃለሁ። ምክንያቱም እርስ በርሳችን አንድ መሆን መናበብ ነበረብን። 10,000 በሁለቱም field አንድ ብር ከአንድ ብር ውጭ አልመጣም። መሳካት ነበረበት፣ አልሆነም እና ይሄ ደግሞ ወደፊት ላይደገም እኔ እንደ አትሌት እንደ አንድ አትሌት ህዝቡን ይቅርታ ጠይቃለሁ። ህዝብ ማለት አባትና እናት ነው። እኛን የሚጠብቁን ልጅ ወጥቶ ደስታን ይዞ ይመጣል ብሎ ላኩን። ሀገራችን ደግሞ በዓለም አደባባይ ላይ በዛች በኦሎምፒክ በመሰለው ላይ ባንዲራችን ከፍ እንድል ነበረ። እንግዲህ በተወሰነ ቢመጣ በአብዛኛው ወድቆብናል። ይቅርታ ነው የምጠይቀው እኔ እንደ አንድ አትሌት ማለት ነው። እንግዲህ ያው እንደሚታወቀው የዓለም አራተኛ ፈጣን ሰዓት ያለው ሰው ነኝ። ከቀነኒሳ ቀጥዬ እንደ አገሪቷ ደግሞ ሁለተኛ ሰው ነኝ። እንግዲህ በዘንድሮ አቋም እኔ አንደኛ ነበርኩኝ እዚህ ኢትዮጵያ ውስጥ። እንግዲህ ያው አልተሳካም። ህመም ሰማይ አትከስ መሬት አይታረስ ሰማይ አይከሰስ ይባላል አይደለ? እንደዛ አይነት ነው።
በጣም እናመሰግናለን።
አመሰግናለሁ። Thank you።
ተሰማ በዘንድሮ ኦሎምፒክ የሚለውን እስኪ ሀሳብን አጋራ።
የዘንድሮ ኦሎምፒክ እኔ በቅድሚያ ዳኜ ዘርጋ እባላለሁ። ረጅም ዓመት አትሌቲክስን ስደግፍ ቆይቻለሁ። እድሜ ልኬ ማለት እችላለሁ። አሁን የመጣው ውጤት ከመናገሬ በፊት የከዚህ በፊቱ ውጤት ላይ በእያንዳንዱ ከሲድኒ ኦሎምፒክ በፊትም በኋላም ያሉትን ሁሉንም አይቻለሁ። የአሁኑ በጣም የሚያሳዝን እና የኢትዮጵያን ሕዝብ አንገት ያስደፋ ውድድር ነው ብዬ ነው ማየው። ሌሎቹ ተሳትፎ እንደሚሉት ሳይሆን ለእኔ ውድድር ነው። በተለይ ለኢትዮጵያውያኖች በሙሉ እንደ ውድድር ነው የምናየው። ሌሊት 9 ሰዓትም 8 ሰዓትም የተካሄዱ ውድድሮችን እንቅልፍ አጥተን ያየናቸው ውድድሮች አሉ። አሁን በኢትዮጵያውያን አቆጣጠር በቆንጆ ሰዓት የፈረንሳዩም የእኛም ተመሳሳይ ሰዓት ሆኖ ቆንጆ ውድድር ቁጭ ብለን አይተናል። ነገር ግን በነበረው ሰጥ ገባ ከመነሻው ከዚህ ከመውጣታቸው በፊት ጀምሮ የነበረው አሳፋሪ ነበረ። ማንም እኛ ትልልቆች ነን፣ ህጻናት ልጆቻችን እንኳን ሊሰሙት የማይገባ ወሬ ነበር በተለያየ ሚዲያ የምንሰማው። እኔ በግሌ የእነ ሰለሞን ባረጋ በከባዱ ጠብቄ ነበረ። የሴቶቹንም 5,000 10,000ንም በጣም ጠብቄ ነበረ። ግን ቀደም ብዬ ማውቃቸው መረጃዎች ስለነበሩኝ ውጤት እንደማይመጣ ገምቻለሁ። ምክንያቱም ሚኒማ ምናምን የሚሉት ጣጣ ብዙ ነገር አምጥተዋል። በባሎቻቸው መሰልጠናቸውን በጣም አሳፋሪ ሆኗል። ምክንያቱም ኢትዮጵያ ሀገር ነች እንጂ ለአትሌቶች ባል አልጋ አይደለችም።
እና በእነሱ ምክንያት የመጣው ውጤት አሳፋሪ ቢሆንም እንትን መዝለያው እግሩን ጥሎት በለሜቻ ግርማ በጣም አዝኛለሁ። ከሱ በጣም ውጤት ጠብቅ ነበረ። በመውደቁ እንደገናም በመትረፉ ደግሞ በእርግጠኝነት ሪከርድ ያመጣል ብዬ የምጠብቀው ልጅ ነበረ። ከዚያ በኋላ ደግሞ በማራቶን የወንዶች ተጠባባቂ ሆኖ ሄዶ ያውም በስንት ውጣ ውረድ ሄዶ ውጤት ያመጣውም በሱም በጣም ደስተኛ ነኝ። በተረፈ ሌሎች ባመጡት አዳዲስ ሴቶች እነ ትዕግስትም የሪከርዱ ባለቤት ወጥራ ይዛ ያ ሁሉ ሙቀቱን ተቋቁማ ለዚህ ድል በመብቃቷ በእሷ ደስተኛ ነኝ።
የዘንድሮን አትሌቲክስ በአንድ ቃል ገለጽ ብትባል እንዴት ትገልጻለህ? በአንድ ቃል።
አትሌቶቹ የሚቻላቸውን ደክመዋል። በተረፈ ብሔራዊ አሰልጣኝ ባለመኖራቸው በጣም አዝኛለሁ። የብሔራዊ አሰልጣኝ የሚባል አላየሁም። ሁሉም በግሉ ሰልጥኖ እየመጣ ባለቤት የሌለው team ነው ያልኩት። ባለቤት የሌለው team። ምክንያቱም ሁሉም የራሱን ልጄ ሚስቴን ይዤ እገባለሁ ወደ ሀገር ቤት የሚሉ አሰልጣኞች ባየህበት የ national እንትን ያለው አሰልጣኝ አንድም አላየውም። ሁሉም ብሔሩ ጋር ነው፣ ሁሉም ሮጦ የግል ጥቅሙ ጋር የሚሮጥ አሰልጣኝ ነው ያየሁት። ስለዚህ በአሰልጣኞቹ የተነሳ የብሔራዊ ስሜት ያለው አሰልጣኝ የሌለው team ነው ለእኔ እምለው። እንዴ ምንና ምን እነዛ በማትረባ ሳንቲም ካሜራና ምናምን ተሸልመው እኮ ነው ዛሬ አትሌትን እንደወድ ያደረጉኝ። ዛሬ ገንዘብ አላቸው፣ ገንዘብ ኖሯቸው ሀገራቸውን አብዛኞቹ አይወዱትም። የሀገር ውድድር ሲባል ስንቱ እንደሚሸሽ እናውቃለን። ሀገርን የሚወክል ውድድር ሲሆን አረንጓዴ ጎርፍ እነ ምሩጽን ባየህበት፣ እነ ቶሎሳ ቆቱ፣ እሸቱ ቱራ እነሱን የመሳሰለ ባየህበት የአሁኖቹ እጅግ ያሳፍራል። ከነሱ በኋላ የመጡት እነ ኃይሌ፣ እነ ቀነኒሳን፣ እነ ሚሊዮን ወልዴን፣ እነ መሰረት ደፋር፣ እነ ጥሩነሽ ዲባባን የመሰለ ባየህበት ምንና ምን አይገናኝም። እና አረንጓዴ ጎርፍ ለእኔ የተለየ ነው። ከነሱ እነዚህ አትሌቶች ባለመማራቸው አዝኛለሁ። እኔ ደራርቱ ቱሉን እጅግ በጣም ወዳት ማከብራት አትሌት ነች። አሁን በዙሪያ ያሉ ሰዎችን ተጠንቅቃ ብቻ ለኢትዮጵያ ሕዝብን ይቅርታ ጠይቃ ከዚህ ቦታ ጋር ዞር ብትል በእውቀት ቢመራ ስለምወዳት ስለማከብራት ሀገርም ስለሆነች እሷ ቢቀርባት አይ በቃ እነዛ አጭበርባሪዎች ውስጥ ነው ያለችው እሷ። ስለዚህ እሷ በየዋህነት በእናትነት የምታደርገው ነገር የእሷ ስም እንዲጎላ በጥፋተኝነት እንድትታይ እየተሰራባት ነው ያለው በየዋህነት በምታደርገው። ስለዚህ እሷ ቢቀርባት ከዚህ ውጣ ውረድ ውስጥ ብትወጣ እላለሁ።
የዘንድሮ ለየት የሚያደርገው ምንድን ነው? ያው የጠበቅናቸው ውጤቶች አልተሳኩልንም። ያ ነው በቃ ለየት የሚያደርገው እንጂ በሜዳ ላይ በጣም የሚያሳዝኑ ባለውለታዎች ያው እንደምታውቀው ያው ብዙ ሯጮች ነበሩ። ከነዛ መካከል በአትሌቲክሱ እንደውም አዲስ ክስተት እነ ለሜቻ ወርቅ ያመጣሉ ብለን ጠብቀን በአሳዛኝ ሁኔታ የወደቀበት ሁኔታ አለ። ማራቶን ላይ እንደዚህ መጨረሻ ላይ በሲፋን ተገፍታ እንደዚህ ሁለተኛ ወጣችበት አንዳንድ ነገሮች ማለት እንደ ሀገር ትንሽ ቅር የሚሉ ነገሮች አሉ እንጂ ያው አትሌቶቹ ባለው ነገር የተሻለ ነገር ሰርተው መጥተዋል። እነሱን ደግሞ መቀበል ግድ ነው። የሀገር ባለውለታዎች ናቸው። እኔ በጣም ደስተኛ ነኝ እነሱ ለመቀበል በመምጣት።
ያው እንደ ውጤት የመጣው ውጤት ትንሽ ያስከፋል። በአሁኑ ውጤት ግን ሁሉም የኢትዮጵያ ሕዝብ ተከፍቷል፣ ቅሬታ አለው። ቢሆንም ግን በመጣው ነገር ደስተኛ ነን። ሲመጡ እንቀበላቸዋለን። ያው ለመቀበል አሁን ዝግጁ ነን፣ ደስ ብሎናል።
በዘንድሮ 2016 አትሌቶች ስፖርት በጣም ደስተኛ ነኝ። እንደ ሀገር እና እንደ ዜጋ በጣም ደስታ ተሰምቶኛል። ያመጡት ውጤት ከበፊቶቹ ያው የተሻለ ነው ብሎ ባይታሰብም ጥሩ ውጤት ነው የመጣው። ግን ቢሰራበት የተሻለ ከዚህም የተሻለ መሆን ስለሚቻል ቢሰራበትና የቲም ስራ ቢሆን እና ከመጀመሪያውም ቢታይና እየተገመገመ ውጤት ለሀገራችን ከዚህ የተሻለ ነገሮችን እንዲመጣ ቢደረግ።
በውጤቱ ብከፋም የለመድነው ስለሆነ እኛ ድል ነው የለመድነው። ገባ እንግዲህ ያው ይሄ ውድድር ነውና ውድድር ማለት በቃ ይሄ ነው። ወይ ታሸንፋለህ ወይ ትሸነፋለህ። ስለዚህ ይህንን አምነን ተቀብለን እንግዲህ ለወደፊቱ ጠንክረን መስራት ነው። እንደጠበቅኩት ባይሆንም እኔ ወርቅ በወርቅ ነበረ ያው የጠበቅኩት።